ሰላም ቅዱሳን፣ እንደምን አረፈዳችሁ። እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። በተለያየ ስፍራ ሆናችሁ ይህን መልእክት ለምትከታተሉ ሁሉ ሰላምታ ይድረስ። ኤልሻዳይ አበራ ነኝ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ከእናንተ ጋር ልካፈል እንደገና መጥቻለሁ። መንፈስ ቅዱስ እንደሚያስተምረን፣ ጌታ ደግሞ በዚህ ቃል እንደሚባርከን ተስፋ አደርጋለሁ። እስቲ አብረን እንጸልይና የእግዚአብሔርን ቃል ማየት እንቀጥላለን። አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜ እናመሰግንሃለን። ፈቃድህ በሰማይ እንደሆነች እንዲሁ ደግሞ በእኛ ላይ ትሁን። የቃልህ ብርሃን ይብራልን። መንፈሳችን፣ ነፍሳችንና ስጋችን እግዚአብሔር ሆይ ቃልን መቀበል እንዲችል ያንተ ጸጋ እንዲበዛን እጸልያለሁ። የትኛውም የቃልን ጉልበት በሰዎች ሕይወት ላይ እንዳይሰራ አእምሯቸውና ልባቸውን የሚይዝ የትኛውም የጨለማ አሰራር የዚህ ዓለም ገዢ በጌታ በኢየሱስ ስም የታሰረ ይሁን። መንፈስ ቅዱስ ሆይ በዚህ ስላለህ አመሰግንሃለሁ። በጌታ በኢየሱስ ስም ጸለይን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ባለፈው ጊዜ እንዳልኳችሁ እንግዲህ ይህንን መልእክት የምትሰሙ ሁላችሁ share በማድረግ፣ በማካፈል፣ በተለያየ ቦታ ላይና ስፍራ ላይ ያሉ ሰዎች መልእክቱን እንዲደርሳቸው እንድታግዙኝ በጌታ ፍቅር ጠይቃችኋለሁ። ስለዚህ መልእክቱን ከሰማችሁ በኋላ ወይም ደግሞ እየሰማችሁ share ማድረግ ማካፈልን አትርሱ። በዛ ውስጥ ደግሞ የአንድ ሰው ሕይወት ይለወጣል። በዛም እግዚአብሔር ለእናንተ ዋጋ ይሰጣል። እግዚአብሔር አምላክ የተባረከ ይሁን። በዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ያለውን ቃል አነብና የዛሬውን መልእክት እጀምራለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 17፣ እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው ይላል። ሃሌሉያ። ዛሬ የምናገርበት ሐሳብ ምን የሚል ርዕስ ሰጥቼዋለሁ? ጌታ ኢየሱስ ወደዚህ ዓለም የመጣው ዓለምን ሊኮንን ወይም በዓለም ላይ ሊፈርድ አይደለም በሚል ርዕስ ነው የምነግራችሁ። ጌታ ኢየሱስ ወደዚህ ምድር የመጣው ወይም ደግሞ ስጋን ለብሶ የሰው ልጆችን ለማዳን የመጣው በዓለም ላይ ሊፈርድ ወይም ዓለምን ሊኮንን ሳይሆን ነገር ግን ዓለምን ሊያድን ነው። ለዚህ ነው የእግዚአብሔር ቃል ሲናገር ምን አለ? እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው ይላል። ስለዚህ ጌታ ኢየሱስ ክርስቶስ እኔና እናንተን ለማዳን ወደዚህ ምድር መጥቷል። ጌታ ኢየሱስ ማናችንም ሊከስ ወይም ደግሞ ምን አይነት ኃጢአተኛ ሰዎች እንደሆንን ሊነግረን፣ ምን ያህል ክፉ ሰዎች መሆናችንን ሊያሳውቀን አይደለም የመጣው። ነገር ግን ካለንበት ኃጢአት፣ ከወደቅንበት ውድቀት፣ ከጠፋንበት ጥፋት፣ ከገባንበት የዘላለም ሞት ሊያወጣን ጌታ ኢየሱስ ወደዚህ ምድር መጥቷል። ይህ ደግሞ ታላቅ የምስራች ነው። ስለዚህ ዛሬ የክርስቶስ ኢየሱስን የማዳን ስራ፣ የእግዚአብሔርን የማዳን እቅድ ልነግራችሁ ነው የምፈልገው። በተለያየ ስፍራ ያላችሁ ሰዎች ዛሬ ለጓደኞቻችሁ፣ ለቤተሰቦቻችሁ ይህን መልእክት እያስተላለፋችሁ ወንጌልን ከኔ ጋር እንድትሰብኩ አበረታታችኋለሁ። ጌታ ኢየሱስ ፈራጅ አይደለም። ምክንያቱም አንድ ነገር እንድታውቁ የምፈልገው ነገር የመጨረሻው ጊዜ ሲመጣ፣ የዓለም ፍጻሜ ሲሆን፣ ጌታ ኢየሱስ ተመልሶ ሲመጣ በእርግጥ ሊፈርድ ይመጣል። ከዛ በኋላ የፍርድ ቀን ይሆናል። ባለፈው መልእክቴ ላይ ሰምታችኋል የፍርድ ቀን እንዳለ። ነገር ግን አሁን ግን የፍርድ ቀን አይደለም። አሁን ያለነው በፍርድ ቀን ላይ አይደለም። የፍርድ ቀን ግን ይመጣል። ማናችንም ያን ልንረሳ አያስፈልግም። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ በፍርድ ዙፋን ፊት የሚቀመጥበትና የሰው ልጆች ሁሉ ወደ ፍርድ የሚቀርቡበት ጊዜ አለ። በእርሱ የሚያምኑ የዘላለም ሕይወት የሚወርሱበት፣ በእርሱ ደግሞ ለማመን ያልወደዱ ወደ ዘላለም ሞት ወደ ገሃነም የሚሄዱበት ቀን አለ። ነገር ግን ያ ቀን አሁን አይደለም። አሁን ግን ያለበት ሁኔታ ምንድነው? ጌታ ኢየሱስ በመፍረድ ላይ ሳይሆን ሰዎችን በመውደድና በመሳብ ላይ ነው ያለው። ስለዚህ ዛሬ ልነግራችሁ የምፈልገው ነገር ምንድነው? በተለያየ ሁኔታ ውስጥ ላላችሁ ሰዎች፣ ምናልባት በኃጢአት ውስጥ እንዳላችሁ የሚሰማችሁ፣ በብዙ ነገር የምትኮነኑ፣ ሰዎች የፈረዱባችሁ፣ ራሳችሁን በራሳችሁ ላይ የፈረዳችሁ፣ የኔ ነገር በጣም ጥልቅ ነው፣ የኔ ነገር በጣም ቆሻሻ ነው፣ ከዚህ ነገር ውስጥ ልወጣ እኮ አልችልም፣ እግዚአብሔርም ሰውም በፍጹም አይቀበለኝም ብላችሁ ለምታስቡ ሰዎች ዛሬ የምስራች አለኝ። እግዚአብሔር ልጁን ወደ ዓለም የላከው በዓለም ላይ እንዲፈርድ አይደለም፣ ነገር ግን በእርሱ ዓለምን ሊያድን ነው። ሃሌሉያ። ስለዚህ እግዚአብሔር ጌታ ኢየሱስ ክርስቶስ ወደዚህ ምድር የላከው አንቺን፣ አንተን፣ እኔን ለማዳን እንጂ በእኛ ላይ ለመፍረድ አይደለም። ጌታ ኢየሱስ በምድር ላይ በቆየበት ዘመን ሁሉ ፈራጅ አልነበረም፣ ወይም በሰዎች ላይ ሲፈርድ አንመለከተውም። ነገር ግን ሲወዳቸው ነው የምናየው። አንድ ታሪክ አለ በዮሐንስ ወንጌል ምዕራፍ 8 ቁጥር 3 ላይ ጀምሮ አንድ ታሪክ እናገኛለን እና ያን ታሪክ ብዙዎቻችን እናውቀዋለን። ከቁጥር 8 ጀምሮ ምን ይላል? እንደዚህ የሚል ቃል አለ። ከቁጥር 3 ጀምሮ ላነብላችሁ። ምዕራፍ 8 ቁጥር 3፣ የኦሪት ሕግ መምህራን ፈሪሳውያን በምንዝር የተያዘች ሴት አመጡ፣ በሕዝብ ፊት አቆሟት። ኢየሱስም እንዲህ አሉት፣ ኢየሱስንም እንደዚህ አሉት፣ መምህር ሆይ ይቺ ሴት ስታመነዝር ተገኝታለች። እንግዲህ ይቺ ሴት በኃጢአት ውስጥ ነው የተገኘችው። ብዙ ጊዜ ብዙ ሰባኪዎች ያሉት ነገር ነው፣ እኔም የምደግመው ነገር ነው። ሕጉ ራሱ እዚህ ጋር እነዚህ ሰዎች ያደረጉት ነገር fair እንዳልሆነ ይታያል። ምክንያቱም ስታመነዝር ወይም ዝሙት ስትሰራ ነው የተገኘችው። መቼም ሴት ብቻዋን ወይም ወንድ ብቻውን ዝሙት ሊሰራ አይችልም። ስለዚህ ሰውየው ነበረ አብሯ። ስለዚህ ያንን ወንዱን ግን ይዘውት አልመጡም። ይዘው የመጡት ሴቷን ብቻ ነው። ምክንያቱም የሰው ፍርድ ፍትሃዊ ስላልሆነ፣ ሰው እውነተኛ ዳኛ ስላልሆነ ፍርድ ተዛብቶባታል። እውነት ነው ኃጢአት ሰርታለች፣ እውነት ነው በዝሙት ውስጥ ተገኝታለች። ነገር ግን ሌላኛው አካል ለሕግ ሲመጣና ወንዶቹ ናቸው ሰብስበው ይዘዋት የመጡትና የኦሪት ሕግ መምህራን ሰብስበዋት ይዘዋት። እነዚህ ሰዎች በመጽሐፍ ቅዱስ አዋቂዎች ናቸው፣ መምህራን ናቸው። ተራ አባላት ወይም ተራ ሰዎች አይደሉም። መጽሐፍ ቅዱስ ምን ይላቸዋል? የኦሪት ሕግ መምህራን፣ የሙሴን ሕግ ያጠኑ አስተማሪዎች፣ ትልልቅ መንፈሳዊ አባት ተብሎ የሚጠሩ ሰዎች ይችን ሴት ወደ ኢየሱስ ይዘው አመጡለት። ከዛ በኋላ ቁጥር 5 ላይ እንደዚህ ይላል። መምህር ሙሴም እንደዚች ያሉ ሴቶች በድንጋይ እንዲወገሩ በሕጉ አዟልና አንተስ ምን ትላለህ አሉት። እውነት ነው። በሙሴ ሕግ ላይ በምንዝርና የተያዘ ሰው በድንጋይ ተወግሮ እንዲገደል የእግዚአብሔር ቃል ያዛል። ይህን ሄዳችሁ ከፈለጋችሁ በዘዳግም ምዕራፍ 22 ላይ ብትመለከቱ ታገኛላችሁ። ሰዎች እንዴት መቀጣት እንዳለባቸው ከትዳር ውጭ የሆነ ወይም ከጋብቻ በፊት የሆነ የ sexual relationship ውስጥ ወይም የዝሙት ኃጢአት ሰዎች ሲገኙ መሞት እንዳለባቸው መጽሐፍ ቅዱስ በሙሴ ሕግ ይናገራል። ስለዚህ እነዚህ የሕግና የኦሪት አዋቂዎች መጥተው ምን አሉ? ጌታ ሆይ ሙሴ እንደነዚህ ያሉት እንዲገደሉ በድንጋይ እንዲወገሩ አዟል። መገደል ብቻ አይደለም፣ specific የሆነ የግድያ አይነት አለው። የግድያውም አይነት ደግሞ በድንጋይ መወገር ነው አሉት ይላል። ሕጉ አዟል፣ አንተስ ምን ትላለህ አሉት ይላል ጌታ ኢየሱስን። ይህን ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው ይላል። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመረ። በጥያቄም ሲወተውቱት ቀና ብሎ ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው ይላል። ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው ይላል። ጌታ ኢየሱስ ምንድን ነው ያለው? እቺ ሴትዮ ኃጢአት ሰርታለች ብላችኋል። ከእናንተ እንደሷ አይነት ኃጢአት የሌለበት ወይም ደግሞ እሷ በተገኘበት ኃጢአት ውስጥ ተገኝቼ አላውቅም የሚል ሰው፣ በዚህ አይነት ነገር ውስጥ ገብቼ አላውቅም የሚል የመጀመሪያው ሰው አንስቶ ድንጋይን ይወርውርና ወይም ደግሞ የሞት ፍርድ የሚያስፈርድ ኃጢአት ሰርቼ አላውቅም የሚል ሰው ካለ የመጀመሪያውን ድንጋይ ይወርውር አላቸው። እንደገናም ጎንበስ ብሎ በምድር ላይ ጻፈ። ቁጥር 8 ቁጥር 9 ላይ ይህን እንደሰሙ ከሽማግሌዎች ጀምሮ አንድ በአንድ ወጡ። ሴትየዋም እዚያው ፊቱ እንደቆመች ኢየሱስ ብቻውን ቀረ ይላል። ተመልከቱ፣ ራሳቸውን መለስ ብሎ ሲያዩ ማናቸውም ከፍርድና ከኩነኔ ከኃጢአት ነፃ አይደሉም። በሁሉም ልብ ውስጥ ኃጢአት አለ። የአንደኛው ኃጢአት የሚታወቅ ነው፣ የአንዳኛው የማይታወቅ ነው። የአንዳኛው የቆየ ነው፣ የአንደኛው የቅርብ ጊዜ ነው። የአንደኛው የረጅም ጊዜ ነው፣ የአንደኛው የአጭር ጊዜ። ሁሉም በሕይወታቸው ውስጥ ድካም፣ ሁሉም በሕይወታቸው ውስጥ ኃጢአት፣ ልክ እሷን የተወገረችበት ወይም እሷን ሊወግሩ ያሰቡበት ኃጢአት ሳይቀር በእነሱ ውስጥም አለ። በዚህ ጊዜ መጽሐፍ ሲናገር ምን ይላል? ሁሉም ይላል የኛ ጉድ ሳይወጣ ብለው ተራ በተራ ለቀው መሄድ ጀመሩ። ምን ማለት ነው? መወገር ካለባችሁ ሁላችሁ መወገር አለባችሁ አለ ኢየሱስ። Praise God። ጌታ ኢየሱስ የጥበብ አምላክ ነው። መወገር ካስፈለገ ሁሉ ሰው ሊወገር ያስፈልገዋል። እዚህ አለ። አንድ ነገር ልንገራችሁ፣ ሁሉም ወጥተው ጌታ ኢየሱስ ብቻውን ቀረ ይላል ከእሷ ጋር። አንድ ነገር ማወቅ አለባችሁ። ሴትየዋን የመውገር ሴትየዋን የመግደል ንጽህናና ጽድቅ ያለው ኢየሱስ ብቻ ነበር። ኃጢአት የሌለበት የእግዚአብሔር በግ፣ ንጹህ የሆነ የእግዚአብሔር በግ፣ እሷን በድንጋይ ወግሮ የመግደል ንጽህናና ብቃት አቋም ያለው ጌታ ኢየሱስ ብቻ ነበር። ይሄ ጌታ ኢየሱስ በዚህ አቋም በዚህ ማንነቱ ከእሷ ጋር ብቻውን ቀረ ይላል። ተመልከቱ፣ ሊፈርድብን ቢያስፈልግ ሊፈርድብን የሚችል ጌታ ኢየሱስ ብቻ ነው፣ ወይም ደግሞ እግዚአብሔር አብ ብቻ ነው። ለምን? በእግዚአብሔር ዘንድ ኃጢአት ስለማይገኝ። እንደዚህ ሆነ። ኢየሱስም ቀና ብሎ አንቺ ሴት ሰዎቹ የት ሄዱ? የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድም እንኳን አለች። ኢየሱስም እኔም አልፈርድብሽም፣ በይ ሂጂ፣ ከእንግዲህ ኃጢአትን አትስሪ አላት ይላል። ሃሌሉያ! ዛሬ እግዚአብሔር ለአንድ ሰው እንደዚህ እያለ ነው፣ እኔም አልፈርድብሽም፣ እኔም አልፈርድብህም። አንዳንዶቻችን ምናልባት በተደጋጋሚ ውድቀት ውስጥ ህይወታችን ገብቶ ሊሆን ይችላል። አንዳንዶቻችን ስንመከር አልሰማ ብለን በትልቅ destruction ውስጥ ህይወታችን እየኖርን ሊሆን ይችላል። አንዳንዶቻችን መንፈስ ቅዱስ ሲነግረን ያን አልፈን ሄደን ወይም ወንጌል ሲሰበክልን አልሰማም ብለን ሄደን በጉርምስና በተለያየ ጥጋብ ውስጥ በተለያየ ትዕቢት ውስጥ አልፈን ውድቀት ውስጥ ገብተን ሊሆን ይችላል። ነገር ግን የጌታ ድምፅ ዛሬ ምን የሚል መሰላችሁ? አልፈርድብህም፣ አልፈርድብሽም፣ ደግመሽ ኃጢአትን አትስሪ። ምክንያቱም ጌታ ኢየሱስ ወደዚህ ምድር የመጣው በዓለም ሊፈርድ ሳይሆን ዓለምን ሊያድን ነው። ሃሌሉያ! እሱ ጌታ ኢየሱስ ወደ አንተ ህይወት ዛሬ ይህንን መልእክት ስትሰማ አንድ ልታውቅ የምፈልገው ነገር ምንድን ነው? የኔ ወንድም ወይም የኔ እህት፣ እግዚአብሔር በዚህ መልእክት ውስጥ ሆኖ ሊያድንህ እንደወሰነ ነው። ሊያድንሽ እንደወሰነ ነው። የሚፈርድብሽ አልተገኘም አላት። ሁሉም ጥለው ሄደዋል ጌታ ሆይ፣ ሁሉም የሚፈረድባቸው ናቸው ስትል እኔም ደግሞ ምን አልንም? አልፈርድብሽም። ተመልከቱ። ስለዚህ የጌታ ኢየሱስ ልብ በእኔና በእናንተ ላይ ይሄ ነው። እቺ ሴትዮ ምናልባት በኃጢአት እጅ ከፍንጅ ተገኝታ ሊሆን ይችላል። ምናልባት እኛ የእጅ ከፍንጅ ያልተያዝንባቸው በጣም ብዙ ነገሮች በሕይወታችን ውስጥ ይኖራሉ። በእግዚአብሔር ፊት ግን የተገለጡ ናቸው። ነገር ግን የእግዚአብሔር ልብ እኔና እናንተን የመውደድ፣ የማዳን፣ የመመለስ እንጂ የመፍረድ አይደለም። አሜን። ስለዚህ ዛሬ ይህን መልእክት ስትሰሙ አንድ ነገር እነግራችኋለሁ። እግዚአብሔር ሊፈርድባችሁ አይደለም የሚፈልገው። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣ ወንድሜ በአንተ ላይ ሊፈርድ አይደለም። ምናልባት በሱስ ታስረህ ሊሆን ይችላል። በኃጢአት ውስጥ ታስረሽ ሊሆን ይችላል። በትክክለኛ ባልሆነ የህይወት አቅጣጫ ውስጥ ገብታችሁ ሊሆን ይችላል። There are many many things። የሰው ህይወት በብዙ ነገር ውስጥ ያልፋል። መቼም የሰው ህይወት ይሄ ነው አይባልም። የማናልፍበት፣ የማይገጥመን፣ የማናልፈው ነገር የለም። በዚህ ሁሉ ውስጥ እግዚአብሔር አይፈርድብሽም። እግዚአብሔር አይፈርድብህም። ነገር ግን ልጁን ልኮ ህይወቱን ሰጥቶ ወደ እሱ እንድትመለስ ኢየሱስ ክርስቶስን ጌታህና አዳኝ እንድታረግ እግዚአብሔር እየጋበዘ ነው። ሌላው እንድንረዳ የሚፈልገው ነገር እግዚአብሔር የሁላችንን ኃጢአትና ድካም እያየ ይወደናል። ይህ እንድታውቅ ያስፈልጋል። ጌታ ኢየሱስ ክርስቶስ የሁላችንን ኃጢአት እያየ፣ በደንብ አስተውሉ፣ እያየ እያወቀ ይቺ ሴት ያለችበትን ቦታ አውቋል። እነዚህ ሰዎች ውሸታቸውን አይደለም የከሰሷት። ክሷ እውነት ነው። ኬዟ እውነት ነው። መረጃ አለ፣ ማስረጃ አለ። በተጨባጭ መረጃ ነው ሴትዮዋ የተያዘችው፣ እጅ ከፍንጅ የተያዘችው። ይኸውላችሁ እግዚአብሔር እኔና እናንተን የወደደን፣ እግዚአብሔር አንቺን የወደደሽ ያለሽበት ሁኔታ ስላላየ አይደለም፣ ስለማያውቅ አይደለም። እግዚአብሔር እኮ ቢያውቅ እኔ ሰው እኮ ቢያይ ታሪኬን ይላል። እግዚአብሔር ያለንበትን ሁኔታ እያወቀ፣ የኃጢአታችንን ጥልቀት እያወቀ፣ የድካማችንን ጥልቀት እያወቀ፣ አያችሁ፣ ሰው ነው ሰውን የሚያንቋሸው። ሰው የሰውን ኃጢአት ሲሰማ ምንም ኃጢአት እንደሌለበት ሰው የሰውን ኃጢአት ያጎላል። ሰው ነው የሚጸየፈው። ሰው ነው exclude የሚያደርገው ወይም የሚለየው፣ የሚነጥለው። አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ። አያችሁ፣ ብዙ ጊዜ በሕይወታችን ላይ ከሚያስፈራን ነገር መካከል አንዱ ምንድነው? ሰው ድካማችንን እንዳያውቅ ነው። ሰው ጥፋታችንን እንዳያውቅ፣ ያለንበትን ነገር እንዲያውቅ ሰው አንፈልግም። አንዳንድ የቅርብ ብለን የምንላቸው ሰዎች እንኳን ያለንበትን ነገር እንዲያውቁ አንፈልግም። ለምን? ሰዎች ማንነቴን ካወቁ ይጠሉኛል፣ በእኔ ላይ ያላቸው አመለካከት ይበላሻል፣ ስለ እኔ ያላቸው አመለካከት ይቀንሳል እያልን እናስባለን። ነገር ግን እግዚአብሔር ያለንበትን ሁኔታ እያወቀ፣ ያለንበትን ውድቀት እያወቀ፣ ጌታ ኢየሱስ የኃጢአታችንና የአመፃችንን ጥልቀት እያየ ይወደናል፣ ይወድሻል። እግዚአብሔር ይወድሃል። ጌታ ኢየሱስ ይወድሃል። የሚወድህ ታዲያ ሸውደኸው አይደለም፣ አታልኸው አይደለም፣ ራስህን መልካም አድርገህ ስላቀረብክለት እግዚአብሔር ተሸውዶ አይደለም። No, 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 no። ጌታ ኢየሱስ እንደዚህ አለ፣ ማንም አልፈረደብሽም አላት። ምን ማለቱ ነው? ፍርድ እኮ ይገባሻል፣ I know፣ ግን እንዴት ነው ማንም አልፈረደብሽም? He knows that ያለፈችበትን መንገድ ያውቃል። የተያዘችበት ሁኔታ እውነት እንደሆነ ያውቃል። የሚገባት ፍርድ ምን እንደሆነም ጌታ ኢየሱስ ጠንቅቆ ያውቃል። የሙሴን ሕግ በሚገባ ያጠና ስለነበረ ጌታ ኢየሱስ ብዙ ጊዜ ከሙሴ ሕግ ላይ ከብሉይ ኪዳን ላይ ይጠቅሳል። ለምን? በሚገባ የሙሴን ሕግ ያጠና ስለነበረ። ነገር ግን ያን እያየ ጌታ እንደዚህ አለ፣ እኔም አልፈርድብሽም አለ። ሃሌሉያ! በጌታ በኢየሱስ ስም ዛሬ ይህን የፍቅር ቃል እግዚአብሔር ለእናንተ ይናገራል፣ ለአንቺ ይናገራል። You don't have to ያለሽበትን ውድቀት፣ ያለህበትን ውድቀት፣ የኃጢአት ጥልቀትና ሁኔታ ለማንም መናገር አያስፈልጋችሁም። በራችሁን ዝጉና ለጌታ ንገሩት። መንገርም አያስፈልጋችሁም፣ ያውቀዋል። እግዚአብሔር ሆይ ይቅር ስላልከኝ አመሰግንሃለሁ፣ ስላልፈረድክብኝ አመሰግንሃለሁ። ጌታ ኢየሱስ ሆይ አንተን ጌታዬና አዳኝ ላደርግ እፈልጋለሁ፣ እንዳንተ አይነት ወዳጅ እንዲኖረኝ እፈልጋለሁ ማለት አለብን። Because ልንገራችሁ፣ እንደ ጌታ ኢየሱስ አይነት ወዳጅ አይገኝም። ድካማችንን ሁሉ እያየ የሚሸከም፣ የማይከስ፣ የማይኮንን፣ የማይፈርድ፣ የማያጋልጥ፣ wow፣ የማይጥል፣ የማይተው ወዳጅ ጌታ ኢየሱስ ብቻ ነው። No one፣ ማንም ሰው ከነ ድካማችን። አንዳንድ ጊዜ ሰዎች ምን ይላሉ? በቃ እከሌን እችለዋለሁ እሸከመዋለሁ ይላል። ነገር ግን የሚችሉና የሚሸከሙን ያወቁትን ያህል ብቻ ነው። ሁሉን ነገር ቢያውቁ they say no, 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 no፣ ከዚህ በላይ አንችልም ይላሉ። ጌታ ግን የልብ አምላክ ነው። ስለዚህ ዛሬ በተለያየ ውድቀት ውስጥ ሆናችሁ፣ ሰይጣን በተለያየ ኩነኔ እየኮነናችሁ ያለ ሰዎች exclude ያደረጓችሁ፣ የሸሿችሁ፣ የራቋችሁ፣ አንተማ ቆሻሻ ነህ ብለው የተዋችሁ ወይም ደግሞ ደክሟቸው ሰዎች የተዋችሁ ሰዎች ዛሬ ለእናንተ የምስራች አለኝ። ጌታ ኢየሱስ ይወዳችኋል። ሕይወታችሁን ስጡት። ባላችሁበት ሁኔታ ሕይወታችሁን ስጡት። ካላችሁበት ነገር የሚያወጣችሁ ጌታ ነው። ከነጻችሁና ከጸደቃችሁ ከታጠባችሁ በኋላ አይደለም ጌታ የሚቀበላችሁ። እሱ ራሱ ነው የሚያጥባችሁ። እሱ ራሱ ነው የሚያጸዳችሁ። እሱ ራሱ ነው clean የሚያደርጋችሁ። በከባድ የሞራል ውድቀት ውስጥ ሆናችሁ ከሆነ በዛ ውስጥ ሆናችሁ ጌታ ሆይ ሕይወቴን እሰጥሃለሁ፣ ጌታ ኢየሱስ ሆይ የሕይወቴ አዳኝና ጌታ እንደሆንክ እቀበላለሁ፣ አንጻኝ፣ ካለሁበት situation አውጣ፣ help me፣ እርዳኝ፣ ጸጋ ይብዛልኝ በሉት። እግዚአብሔር ካላችሁበት ሁኔታ ውስጥ ያወጣችኋል። ስለዚህ ጌታ ኢየሱስ እግዚአብሔር አምላክ ያለንበትን ድካም እያየ እያወቀ አይፈርድብንም። በዚህ ሴት ላይ ጌታ ያልፈረደው ልክ ስለነበረች ሳይሆን ሊፈርድ ስላልመጣ ነው። ሌላው ልንረዳ የሚገባው ነገር እግዚአብሔር ሊኮንነን ሊፈርድብን እየቻለ ነገር ግን የፍቅርንና ምሕረትን መረጠ። እግዚአብሔር እኛን የመኮነን ማንነት እያለው፣ ማንነት ስል ምን ማለት ነው? ለምሳሌ አንድ ሰው በጣም ንጹህ የሆነ ሲመስለው ቆሻሻን ነገር የመቃወም ወይም የመኮነን አቋም አለው እንላለን። ምክንያቱም ቆሻሻ ሰው ወይም ቆሻሻ ለምሳሌ አንድ ሰው ቆሻሻ ልብስ ለብሶ ሌላን ሰው አንተ እባክህ ልብስህን እጠብ ማለት አይችልም። Because አቋም የለውም። ያን የማለት አቋም ያን የማለት ብቃት የለውም። ገብቷችኋል? አንዳንድ ነገር ለማድረግ ብቃት ያስፈልጋል። አንድ ሰው ሚስቱን እየሰደበ ወይም ሚስቱን እየደበደበ ከዛ በኋላ ደግሞ ጎረቤት ሄዶ ለጎረቤቱ አንተ ሚስትህን እንዳትደበድባት ሚስትህን እንዳትሰድባት ሊል አይችልም። ለምን? አቋሙ የለውም። ራሱ ያንን የማለት ብቃት የለውም። ያንን ከማለቱ በፊት ሄዶ ህይወቱን ነው ማስተካከል ያለበት። እግዚአብሔር በእኔና በእናንተ ላይ፣ ጌታ ኢየሱስ በእኔና በእናንተ ላይ ያልፈረደብን መፍረድ እየቻለ ነው። Because ንጹህ ሆኖ እያለ፣ ጻድቅ ሆኖ እያለ፣ ቅዱስ ሆኖ እያለ፣ እግዚአብሔር ሁሉን ለእኛ መልካም አድርጎ ሰጥቶ እያለ እኛ ግን ሰው ግን በምላሹ ለእግዚአብሔር አመፃንና ክፋትን መልሶለት እግዚአብሔር still ሰውን ይወደዋል። እግዚአብሔር የመኮነን አቋምና መብት ህጋዊ አቋም እያለው ነገር ግን እግዚአብሔር ፍቅርን መረጠ፣ ምህረትን መረጠ። እግዚአብሔር ላንቺ ምህረትን መረጠ። Praise God። እግዚአብሔር ለእኔ ምህረትና ፍቅርን መረጠ። ላንተ ምህረትና ፍቅርን መረጠ። በኤፌሶን ምዕራፍ 2 ቁጥር 1 ላይ ከ1 ጀምሮ ያለውን ላነብላችሁ እፈልጋለሁ። ኤፌሶን ምዕራፍ 2 ቁጥር 1። ሃሌሉያ። ምን ይላል? እንደዚህ ይላል፣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ በዚህም የዓለምን ክፉ መንገድ ተከተላችሁ፣ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደ ሌሎች የቁጣ ልጆች ነበር። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር፣ ሃሌሉያ፣ በምሕረቱ ባለጠጋ፣ በምሕረቱ እጅግ ባለጠጋ የሆነ እግዚአብሔር፣ ምሕረትን ሰጥቶ የማይጨርሰው እግዚአብሔር። አንድ ነገር ልንገራችሁ፣ ዛሬ ቪዲዮ ለምትከታተሉ ሰዎች በፍጹም የእግዚአብሔርን ምሕረት የሚጨርስ ኃጢአት ልትሰሩ አትችሉም። የእግዚአብሔርን ምሕረት የሚያሟጥጥ ኃጢአት ልትሰሩ አትችሉም። ለምን? እግዚአብሔር በምሕረቱ ባለጸጋ ነው። ሃሌሉያ። ይሄ ማለት በኃጢአት ቀጥሉ ማለት ነው አይደለም። ነገር ግን እውነታውን ነው የምነግራችሁ። የእግዚአብሔርን ምሕረት ሊያሟጥጥ የሚችል ኃጢአት በዚህ ምድር ላይ የለም። There is nothing። ማንም ሰው ከእግዚአብሔር ምሕረት በላይ ኃጢአት ሊሰራ አይችልም። ከእግዚአብሔር ምሕረት በላይ ሊወድቅ አይችልም። ከእግዚአብሔር ምሕረት በላይ ሊደክም አይችልም። የእግዚአብሔር ምሕረት ሰፊ ነው። እግዚአብሔር በምሕረቱ ባለጠጋ ነው። ሃሌሉያ።
ሰው ሁሉ ይሄ ሰው መዳን አይገባውም የሚለውን ሰው እግዚአብሔር ያድነዋል። አንድ ነገር ልንገራችሁ፣ በሰማይ surprise ይሆናል። Because በፍጹም ሰማይ እናያቸዋለን ብለን የማናስባቸውን ሰዎች እናያቸዋለን። ለምን? እግዚአብሔር በምህረቱ ባለጠጋ ነው። ይሄ ሰውዬማ እውነት ወደ ሰማይ ከገባ እኔ እንደው አልገባም ካላችሁ እናንተ ትቀራላችሁ እንጂ ሰውየው ይገባል። Praise God። ለምን? እግዚአብሔር በምህረቱ ባለጠጋ ነው። ከእግዚአብሔር ምህረት አልፎ ሊወድቅ የሚችል ኃጢአት የለም። በዚህ ምድር ላይ አንዳንዴ የምንሰማቸው ኃጢአቶች መቼም ወይም ደግሞ ክፋቶች፣ አመፃዎች በጣም አሰቃቂ ናቸው። ያለ የወንጀል አይነት፣ ያለ በስጋ ላይ የሚሰራ ኃጢአት፣ ያለ sexual sin፣ ሰዎች ምን አይነት ኃጢአት ውስጥ ራሳቸው እንደሚያስገቡ አንዳንድ ጊዜ ከአይምሮ በላይ መስማት እንኳን ይላል ሐዋርያ ጳውሎስ በአንድ ላይ ሲናገር በስውር የሚያደርጉትን ይላል ለመናገር እንኳን ያሳፍራል ይላል፣ ለመስማት እንኳን ይሰቀጥጣል ይላል። There are many things ሰዎች በብዙ ነገር ውስጥ ያልፋሉ። እግዚአብሔር ግን በምህረቱ ባለጠጋ ነው። ወንድሜ እግዚአብሔር ላንተ ዛሬ ምህረቱ ሰፊ ነው። ላንቺ ዛሬም እግዚአብሔር በምህረቱ ባለጠጋ ነው። ነይ ልጄ እያለ ነው። I will save you. Praise God። ህይወትን እለውጠዋለሁ፣ እቀይረዋለሁ፣ አጥብሃለሁ፣ አጸዳሃለሁ፣ አነጻሃለሁ። እግዚአብሔር እንደዛ ነው የሚለው። ንጹህ ሆነህ አይደለም እኔ ጋር የምትመጣው ይላል። ና የእግዚአብሔር ምህረት ሁል ጊዜ ያጥባል፣ ያነጻል። ስለዚህ መጽሐፍ ሲናገር ምን ይላል? ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር ለኛ ካለው ከታላቅ ፍቅሩ የተነሳ ይላል። Wow! ላንቺ ካለው ከታላቅ ፍቅሩ የተነሳ እግዚአብሔር ላንተ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን በነበርን ጊዜ፣ በበደላችን ሙታን ሆነን ሳለን ይላል በክርስቶስ ኢየሱስ ሕያዋን አደረገን። የዳናችሁት አለ በጸጋው ነው። ሃሌሉያ! የዳናችሁት እንዴት ነው? በጸጋው ነው። እግዚአብሔር በጸጋው አዳነን። በጸጋው አዳነን። የዳነው በስራችን አይደለም። አንድ ነገር ልንገራችሁ፣ ከእግዚአብሔር ጸጋ አልፎ ሊወድቅ የሚችል ሰው የለም። ከእግዚአብሔር ጸጋ አልፎ ሊሞት የሚችል ሰው የለም። ከእግዚአብሔር ጸጋ በላይ ኃጢአት ሊሰራ የሚችል ሰው የለም። ስለዚህ ያንተ ውድቀት፣ ያንቺ ውድቀት እግዚአብሔርን surprise እያደረገው አይደለም። የኔና የእናንተ ኃጢአት ሰማይ ላይ ሁከት አልፈጠረም። ለምን? እግዚአብሔር በምሕረቱ ባለጸጋ ነው። ምን አባቴ ይሻለኛል፣ እንዴት ነው ይሄን ልጅ የማድነው ብሎ እግዚአብሔር እየተጨነቀ አይደለም ያለው። ሃሌሉያ! እግዚአብሔር በምሕረቱ ባለጠጋ ነው። ቀጥሎ እንደዚህ ይላል፣ እግዚአብሔር ከክርስቶስ ጋር አስነሳ፣ በክርስቶስ ኢየሱስ በሰማያዊ ስፍራ ምን አረገን? አስቀመጠን። ሃሌሉያ! ይኸውም አለ በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። ወደር የሌለው የጸጋውን ባለጠግነት፣ አምሳያ የሌለውን የጸጋውን ባለጠግነት፣ የፍቅሩን፣ የምህረቱን፣ የቸርነቱን፣ የመሐሪነቱን ባለጠግነት። He is so rich። እግዚአብሔር በጸጋ ወደር የለሽ ነው አለ። ምልክት ገደብ የለውም፣ ቦታ የለውም። እንዲህ ነው ብለን እንኳን የእግዚአብሔርን ጸጋ እንዳንናገር የእግዚአብሔር ጸጋ ወደር የለውም አለ። ማወዳደሪያ ማነጻጸሪያ የሌለውን ምህረቱና ጸጋውን ገለጠልን። በእምነትና በጸጋ ምን ብላችኋል አለ? ድናችኋልና። ሃሌሉያ። ስለዚህ ዛሬ ይሄ ጸጋ እየጠራችሁ ነው። ከእናንተ የሚጠበቀው ምንድን ነው? እምነት ነው የሚጠበቀው። ስለዚህ አንድ ሰው ዛሬ ህይወቱን ለዚህ ታላቅ ወደር ለሌለው ጸጋና ምህረት ራሱን አሳልፎ ሊሰጥ ይገባል። እግዚአብሔር ሆይ ዛሬ ይህንን ለዚህ ጸጋ ምን ላይ እሰጣለሁ? ለዚህ ምህረት ምን ላይ እሰጣለሁ? ህይወቴን እሰጣለሁ። I am done, finish፣ በቃኝ ብለን ዛሬ ወደ ጌታ ወደ ፍቅሩ እንድንመጣ በጌታ ጸጋ ለምናችኋለሁ። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔር በዓለም ሊፈርድ እየቻለ ነገር ግን ታላቅ የሆነው ምህረቱና ፍቅሩ ከፍርድ ከለከለው። ሌላውን ነገር አስታውሱ፣ የክርስቶስ ኢየሱስ ደም ከፍርድና ከኩነኔ ነፃ የሚያወጣ ነው። አሜን። በዚህ በፍርድ ውስጥ እንዳንሆን ታዲያ እግዚአብሔር ወደፊት በዓለም መጨረሻ ወይም ከዚህ ዓለም በሞት ከሄድን በኋላ በመጨረሻው የዙፋን ፊት ቀርበን ፍርዳችን ወደ ገሃነም እንዳይሆን ጌታ ኢየሱስ ክርስቶስ ስለኛ ደሙን አፈሰሰ። ስለ አንቺና ስለ እኔ በመስቀል ላይ ራሱን ሰጠ። ይህ የደም ጉልበት የክርስቶስ ኢየሱስ ደም ከኃጢአትና ከኩነኔ ከፍርድ የሰው ልጆችን ሁሉ የማውጣት ጉልበት ያለው ደም ነው። ዛሬ ለዚህ ደም መልስ እንድትሰጡ በጌታ ፍቅር ጠይቃችኋለሁ። በዮሐንስ 1:7 ላይ፣ በዮሐንስ መልእክት 1:7 ላይ የእግዚአብሔር ቃል እንደዚህ ይላል። Wow! ዮሐንስ መልእክት 1:7፣ ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በእርሳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ሃሌሉያ! ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ የክርስቶስ ኢየሱስ ደም፣ በመስቀል ላይ የፈሰሰው ያ ደም፣ ያ ሊያስፈርድባችሁና ሊያስኮንንባችሁ የሚገባውን በላያችሁ ላይ የተቀመጠውን ኃጢአት ያጥበዋል፣ ያነጻዋል፣ ይቀድሳችኋል፣ ይለውጣችኋል። ሌላ ምንም ነገር አይቀድሳ። በዚህ ምድር ላይ የሰውን ልጅ ከኃጢአት የሚያነጻና የሚቀድስ የጌታ የኢየሱስ ክርስቶስ ደም ብቻ ነው። ጾም ሰውን አይቀድሰውም፣ ኃጢአትን አያስተሰርየውም። ጥምቀት የሰውን ኃጢአት አያጸዳም፣ በፍጹም አያጸዳም። ወይም ደግሞ የምናደርጋቸው ሃይማኖታዊ ድርጊቶች የሰውን ኃጢአት አያጥቡም፣ አያጥቡም። ጥሩ ነው መጾም፣ ጥሩ ነው መጠመቅ አስፈላጊ ነው። ይሄ ሁሉም መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። በአብ በወልድ በመንፈስ ቅዱስ ስም እንድንጠመቅ መጽሐፍ ቅዱስ ያዛል። እንድንጾም እንድንጸልይ መጽሐፍ ቅዱስ ያዛል። ሁሉ ነገር ጥሩ ነው። ቤተክርስቲያን መሄድ የሰውን ኃጢአት አያነጻም። መሄድ ግን በጣም ጥሩ ነው። በጣም ጥሩ ነው። የሰው ልጆችን ኃጢአት የሚያነጻው የልጁ የኢየሱስ ክርስቶስ ደም ብቻ ነው። ይሄ ደም ነው ኃጢአትን የሚያነጻው። ሰው ቤተክርስቲያን እየተመላለሰ ገሃነም ሊገባ ይችላል። ሰው እየጾመ ገሃነም ሊገባ ይችላል። ሰው በተለያየ ሃይማኖታዊ ነገሮችን እየፈጸመ ወደ ገሃነም ሊገባ ይችላል። ለምን? ከሰውን ልጅ ነፃ የሚያወጣው የክርስቶስ ኢየሱስ ደም ብቻ ነው። በጌታ በኢየሱስ ክርስቶስ አዳኝነት ስናምን፣ ሕይወታችን ለእሱ ስንሰጥ፣ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ፣ ከሙታንም እንደተነሳ፣ ወደ አባቱም እንዳረገ፣ ተመልሶም እንደሚመጣ በልባችን አምነን በአፋችን ስንመሰክር፣ ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን ስንቀበል፣ ያን ጊዜ የክርስቶስ ኢየሱስ ደም ከኃጢአታችን ሁሉ ምን ያደርጋል? ያነጻል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ፣ ከስንት አይነት ኃጢአት? ከኃጢአት ሁሉ። ከጌታችን ኢየሱስ ክርስቶስ ደም የሚያልፍ ኃጢአት የለም። ሃሌሉያ! ዛሬ ይህንን የምስራች እነግራችኋለሁ። ሰይጣን ምን ይላችኋል? No, no, no፣ ያንቺ ኃጢአት ከባድ ነው፣ ያንተ ኃጢአት ከባድ ነው፣ ያንተ እንዳንተ አይነቱንማ እግዚአብሔር አይቀበልም። ሰይጣን ውሸታም ነው። የክርስቶስ ኢየሱስ ደም፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። አሜን። ስለዚህ ዛሬ ሕይወታችሁን ለዚህ ጌታ አሳልፋችሁ እንድትሰጡና የኃጢአታችሁ መንጻት እንድትቀበሉ encourage አደርጋችኋለሁ። አያችሁ፣ ሕይወታችን ለጌታ አሳልፈን ስንሰጥ፣ ሕይወታችን ለጌታ አሳልፈን ስንሰጥ ጌታ ኢየሱስ ክርስቶስ ለሰራው ስራ ያለንን አክብሮት ያሳያል። አያችሁ፣ እግዚአብሔር ልቡ የሚያዝነው ሰዎች ጌታን መቀበልን እምቢ ሲሉ፣ ኢየሱስ ክርስቶስን የግል አዳኛቸው አድርገው መቀበልን እምቢ ሲሉ የእግዚአብሔር ልብ ያዝናል። ለምን? እግዚአብሔር መፍትሄ ብሎ የሰጠንን መፍትሄ፣ መድኃኒት ብሎ የሰጠንን መድኃኒት አንወስድም ስንል፣ እምቢ ስንል የእግዚአብሔር ልብ ያዝናል። ያ ነው ወደ ፍርድ የሚከተን፣ ያ ነው የሚያስፈርድብን። አያችሁ፣ በመጨረሻው ቀን በሰው ልጅ ላይ ፍርድ እንዲመጣና ወደ ገሃነም እንዲጣል የሚያደርገው መስረቁ፣ ነፍስ ማጥፋቱ፣ ዝሙት መስራቱ ወይም የተለያየ ነገር ማድረጉ አይደለም። ይሄ ሁሉ ኃጢአት ነው። ኃጢአት አይደለም፣ ይሄ ሁሉ ኃጢአት ነው። ነገር ግን መጨረሻ ላይ ሰውን ወደ ገሃነም የሚያስገባው ኃጢአት ይሄ ኃጢአት አይደለም። ሰውን ወደ ገሃነም የሚያስገባው ኃጢአት እግዚአብሔር አምላክ መፍትሄ ነው፣ መድኃኒት ነው፣ አዳኝ ነው፣ እውነትና መንገድ ነው ብሎ የሰጠውን ልጁን አለመቀበል፣ ይሄንን ያለመቀበል ኃጢአት ነው ሰውን ወደ ገሃነም የሚከተው። ሰውን ወደ ዘላለም ሞት የሚከተው የእግዚአብሔርን ልጅ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ አለመቀበል ነው። እግዚአብሔርን የሚያስጨክን የመጨረሻውን ፍርድ እንዲፈርድ የሚያደርገው በክርስቶስ ኢየሱስ አዳኝነት አለማመን ነው። ለምን? እግዚአብሔር መድኃኒት ነው ብሎ የሰጠንን አውጥተን ስንጥል የሚያስፈርድብን ያ ነው። ወደ ገሃነም የሚከተን ያ ነው። መጽሐፍ ቅዱስ የሚናገረው ያ ነው። ስለዚህ አንድ ነገር ልንገራችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን መቀበል ጌታ ኢየሱስ ለሰራው ስራ ያለን አክብሮት፣ እግዚአብሔር ለመረጠው ምርጫ ያለንን ክብር ያሳያል። ያ ነው ከፍርድ ወደ ሕይወት የሚያሻግረን፣ ከኩነኔ ወደ ጽድቅ የሚያሻግረን።
ስለዚህ ዛሬ I encourage you፣ ልባችሁን ክፈቱ። ልባችሁን እልከኛ አታርጉ። ሰውን በደንብ አድርጋችሁ ስሙኝ። ሰውን ወደ ኃጢአት የሚከተው፣ ወደ ገሃነም የሚከተው ኃጢአት ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ያለመቀበል ኃጢአት ነው። ኢየሱስን የመግፋት ኃጢአት ነው። ያ ኃጢአት ሰውን ወደ ገሃነም ይከተዋል። አሜን። ሌላው ኃጢአት በጠቅላላማ በመስቀል ላይ ክርስቶስ ኢየሱስ ፈጸመው፣ ጨረሰው፣ ዋጋ ከፈለበት። እሱን ያለመቀበልን ኃጢአት ግን ጌታ ኢየሱስ ዋጋ አልከፈለበትም። እሱን ያለማመን ኃጢአት ግን ደም አልፈሰሰለትም። እሱን ያለመቀበል ኃጢአት ግን አንድ ነገር ልንገራችሁ፣ ጌታ አልተወጋለትም። ጌታ ለዛ ኃጢአት አልተወጋም። ጌታ ለዝሙት ተወግቷል፣ ለነፍሰ ገዳይነት ተወግቷል። የትኛውንም ኃጢአት ጥሩ፣ ለሁሉ ኃጢአት ኢየሱስ ሞቷል። እርሱን ላለመቀበል ኃጢአት ግን አልሞተም ኢየሱስ። ስለዚህ እርሱን ያለመቀበል ኃጢአት ሰውን ወደ ገሃነም ይወስደዋል። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በልብ ብታምን፣ እግዚአብሔርም ከሙታን እንዳስነሳው በአፍ ብትመሰክር ትድናለህ ይላል መጽሐፍ ሲናገር። የጌታን ስም የሚጠራ ሁሉ ይድናል። I invite you፣ ዛሬ እጋብዛችኋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ያ ህይወት ነው ከፍርድና ከኩነኔ ህይወታችን ነፃ የሚያወጣው። እግዚአብሔር ልጁ እንዲፈርድብን ወደ ዓለም አላከውም፣ እንዲያድነን እንጂ። አንድ ቃል አነብላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ የእግዚአብሔርን ቃል አነብላችሁ እፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 5 ያንን እናነብና ከዛ በኋላ አንድ ጥቅስ maybe ጨምረን ከዛ እንጸልያለን። ምዕራፍ 5 ቁጥር 14 እንደዚህ ይላል፣ የክርስቶስ ፍቅር ግድ ይለናልና ምክንያቱም አንዱ ስለ ሁሉ እንደሞተ እርግጠኞች ሆነናል። ከዚህም የተነሳ ሁሉ ሞተዋል። ቁጥር 15 በሕይወት ያሉትም ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ ይላል። እርሱ ስለ ሁላችን ሞቷል። ይህንን የጌታ ኢየሱስ ክርስቶስን ስራ ልናከብረው፣ appreciate ልናደርገው ያስፈልጋል። Thank you ልንለው ያስፈልጋል። ጌታ ኢየሱስ ሆይ አመሰግንሃለሁ ስለሞትክልኝ፣ ኃጢአቴን ስለወሰድክልኝ፣ ፍርዴን ስለወሰድክ፣ ኩነኔን ስለወሰድክልኝ። I receive you as my Lord and Savior፣ እንደ አዳኜና ጌታ አድርጌ እቀበልሃለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን መቀበል ለሰራልን ስራ ያለን አክብሮት ያሳያል፣ ያለን value ያሳያል። ሰው ሐኪም ጋር ሄዶ መድኃኒት ሲሰጠው መድኃኒቱን ይውጣል። መድኃኒቱን የምትውጡት ግን ዶክተሩን ካመናችሁት ነው። ይሄ ዶክተር እያደረገልኝ ነገር ትክክል ነው ብላችሁ ካመናችሁ ትውጣላችሁ። እምነት ይፈልጋል። መንገድ ላይ ያገኛችሁት ሰው መድኃኒት ሰጣችሁ አትውጡም። ለምን? ስለማታምኑ፣ ስለማታውቁት፣ በሐኪምነቱ ስለማታምኑ አትውጡም። ነገር ግን registered የሆነ የምታውቁት ከዚህ በፊት የሄዳችሁበት ሐኪም መድኃኒት ሰጣችሁ በእምነት ትውጣላችሁ። እግዚአብሔር መድኃኒት ብሎ ጌታን ሰጠን። ጌታ ኢየሱስ ክርስቶስን አለመቀበል የእግዚአብሔርን መፍትሄ አለመቀበል ነው። የእግዚአብሔርን መፍትሄ አለመቀበል ወደ ገሃነም ነው የሚከተው። ሌላ ምንም ምርጫ የለውም። ለምን? Because ለዛ አይነቱ ኃጢአት የፈሰሰ ደም የለም። ለዛ አይነቱ ኃጢአት የተከፈለ ዋጋ የለም። ጌታ ኢየሱስ ክርስቶስን ላለመቀበል ኃጢአት የፈሰሰ ደም የለም። ስለዚህ ያን ያልተቀበለ ሰው ወደ ገሃነም ይገባል። ዛሬ ልባችንን እንድንከፍት እፈልጋለሁ። አሜን። ስለዚህ መጽሐፍ እንደዚህ አለ፣ በሕይወት ያሉት ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ። Wow! እግዚአብሔር ልጁን ለፍርድ አላከውም። ጌታ ኢየሱስ ለአንቺ ላይ ሊፈርድ አልመጣም። አንተ ላይ ሊፈርድ አልመጣም። እኔ ላይ ሊፈርድ አልመጣም። ጌታ ኢየሱስ የመጣው ሊያሳርፈን ነው፣ ሊያድነን ነው። አሜን። ማቴዎስ ምዕራፍ 28፣ ማቴዎስ ምዕራፍ 11 ይቅርታ፣ ቁጥር 28ን እናነብና ከዛ በኋላ እንጸልያለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 እንደዚህ ይላል፣ እናንተ ሸክም የከበዳችሁ የደከማችሁ ሁሉ ወደ እኔ ኑ፣ እኔም እረፍት እሰጣችኋለሁ። ጌታ ኢየሱስ ነው እንደዚህ ያለው። እናንተ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ፣ ኑ ወደ እኔ፣ እኔም እረፍት እሰጣችኋለሁ። ቀንበሬን ተሸከሙ፣ ከእኔም ተማሩ፣ እኔ በልቤ የዋህና ትሁት ነኝና ለነፍሳችሁ ሁሉ እረፍትን ታገኛላችሁ። ጌታ ኢየሱስ ወደዚህ ምድር የመጣው፣ ወደዚህ ዓለም የመጣው በእኔና በእናንተ ላይ ሊፈርድ ሳይሆን ሊያሳርፈን ነው፣ ሊያድነን ነው፣ ከፍርድና ከኩነኔ ነፃ ሊያወጣን ነው። ስለዚህ ዛሬ ይሄንን ግብዣ ተቀበሉ። Wow! እግዚአብሔር አምላክ የተባረከ ይሁን። አምናለሁ ይህን መልእክት ሰምታችሁ ጌታ ኢየሱስ ክርስቶስን ለመከተል እንደወሰናችሁ፣ ጌታን ደግሞ የምታውቁና ጌታን የምትከተሉ ሰዎች ይህን መልእክት share በማድረግ ሰዎች የወንጌሉን ቃል እንዲሰሙ እንደምታግዙኝ ምንም ጥርጥር የለኝም። አሁን ግን አንድ ጸሎት እንጸልይ። ምናልባት ይህን መልእክት ሰምታችሁ ታዲያ ምን ላድርግ ለምትሉ ሰዎች፣ ጌታ ኢየሱስ ክርስቶስን መቀበል ልባችሁ ፈቃደኛ ለሆነ ሰዎች ይህን ጸሎት ከኔ ጋር ጸልዩ። ጌታ ኢየሱስ ሆይ፣ ስለ ኃጢአቴ እንደሞትክ፣ ከሞትም እንደተነሳህ፣ ወደ አባትህም እንዳረግክ፣ ተመልሰህም እንደምትመጣ በልቤ አምኜ በአፌ መሰክራለሁ። ጌታ ኢየሱስ ሆይ፣ በመስቀል ላይ የከፈልክልኝ ዋጋ ቀላል እንዳልሆነ ተረድቻለሁ። አመሰግንሃለሁ። በጌታ በኢየሱስ ስም ኃጢአቴን ሁሉ ይቅር ብለህ ዛሬ ደግሞ ልጅህ ስላደረግከኝ አመሰግንሃለሁ። እግዚአብሔር ሆይ፣ ልጅህን ኢየሱስ ክርስቶስን ስለላከልኝ አመሰግንሃለሁ። ጌታ ኢየሱስ የሕይወቴ ጌታና አዳኝ ነው። አሜን። ይህን ጸሎት ከኔ ጋር ከጸለያችሁ ዛሬ እናንተ የእግዚአብሔር ልጆች ሆናችኋል። ከዘላለም ፍርድና ኩነኔ አምልጣችኋል። እንኳን ደስ ያላችሁ። አሁን በአቅራቢያችሁ ያለ ቤተክርስቲያን ፈልጋችሁ ሄዳችሁ ህብረት እንድታደርጉ፣ እንድትጸልዩ፣ በእግዚአብሔር ቃል ላይ የተመሰረተ መንፈስ ቅዱስ ላይ የተሞላች ቤተክርስቲያን ፈልጋችሁ እንድትሄዱ በጌታ ፍቅር ጠይቃችኋለሁ። በጆሃንስበርግና አካባቢው ላይ ያላችሁ ሰዎች ደግሞ ካላችሁ የእኛ ቤተክርስቲያን ያለው ጆሃንስበርግ ኬንዚንግተን number 80 Orion Street ላይ ነው ያለነው። ወደ ኢስትጌት አካባቢ ነው ያለነው። እግዚአብሔር አምላክ የተባረከ ይሁን። Anytime እንድትመጡ እንጋብዛችኋለን። ስልካችንን አሁን በዚህ በ screen ኑ ላይ እናደርጋለን። አድራሻችን አለ። ባሶች አሉ። ባስ ይመጣል። በ town አካባቢ፣ በዮቭል፣ በቤድፎርድ፣ በተለያየ area ላይ ባሳችን ይሄዳል። ትራንስፖርት እንሰጣለን። ስለዚህ ኑና ተማሩ። Contact አድርጉን፣ ጻፉልን፣ inbox አድርጉን። ፌስቡክ ላይ ከሆነ inbox አድርጉን። እንደገና ደግሞ ዩቱብ ላይ ከሆነ የምታዩት ኢሜይላችንን፣ ስልካችንን፣ አድራሻችንን follow up አድርጉ። ኤልሻዳይ አበራ በሚለው ፌስቡክ፣ ኤልሻዳይ አበራ Ministries በሚለው ደግሞ ዩቲዩብ ላይ፣ እንደገና ደግሞ Gospel for Nation Ministries South Africa በሚለው ላይ በፌስቡክ በዩቲዩብ ታገኙናላችሁ። ብዙ መልእክቶችን ደግሞ ታገኛላችሁ። ስለዚህ በዚህ አቅራቢያ ላይ ሰዎች ደግሞ ወደ ቤተ ክርስቲያን እንድትመጡ፣ እንድትማሩ፣ እንድታገለግሉ፣ ይህንን ጌታ ደግሞ እንድታመልኩት ከኛ ጋር ግብዣችን ነው። እግዚአብሔር አምላክ የተባረከ ይሁን። እንዲሁም ደግሞ በተለያየ ስፍራ ያላችሁ፣ እዚሁ ጆሃንስበርግ አካባቢ ያላችሁ፣ ቤተክርስቲያን የማትሄዱ፣ የማታመልኩ፣ የማታገለግሉ ነገር ግን በጌታ የሆናችሁ ሰዎች encourage አደርጋችኋለሁ። እግዚአብሔርን ማገልገል፣ እግዚአብሔርን ከቅዱሳን ጋር ማምለክና ህብረት ማድረግ ትርፋማ ያደርገናል። ስለዚህ ኑ ጋብዘናችኋል። ወንጌል ለዓለም ቤተክርስቲያን በጆሃንስበርግ ደቡብ አፍሪካ፣ ኑ አብረን ጌታ እናምልክ፣ የእግዚአብሔርን ስራ እንስራ፣ ለብዙዎች ደግሞ መዳን ምክንያት እንሆን። እግዚአብሔር አምላክ አብዝቶ ይባርካችሁ። ለታመማችሁ ሰዎች ሳልጸልይ መጨረስ አልፈልግም። እንጸልያለን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም በዚህ ሰዓት ያመማቸው ሰዎች ይፈወሱ። ማንኛውም አይነት sickness በጌታ በኢየሱስ ክርስቶስ ስም ከሰዎች ላይ አሁን ይነሳ። በዚህ ሰዓት ምናልባት የዶክተር ሪፖርት ሰምቶ እየተጨነቀ ያለ ሰው፣ መንፈስ ቅዱስ ስለ አንድ ሰው ይናገረኛል፣ መንፈስ ቅዱስ ስለ አንድ ሰው ያሳስበኛል፣ የዶክተር ሪፖርት ተቀብሎ እየተጨነቀ ስላለ ሰው መንፈስ ቅዱስ በልቤ ውስጥ ያመጣል። በጌታ በኢየሱስ ስም ይህንን የሐኪም ሪፖርት እገለብጠዋለሁ። በጌታ በኢየሱስ ስም reverse እንዲያደርግ እኔ እጸልያለሁ። In the mighty name of Jesus። ስለ ልጆቻችሁ የሐኪም ሪፖርት፣ መጥፎ ሪፖርት የሰማችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን በልጆቻችሁ ሰውነት ላይ ፈውስ ሆነ። በጌታ በኢየሱስ ስም አዋጁ ተገለበጠ። In the mighty name of Jesus። በጌታ በኢየሱስ ክርስቶስ ስምና ስልጣን በደማቸው ውስጥ አለ የተባለ የትኛውም የበሽታ ምልክት፣ በኤክስሬ ውስጥ አለ የተባለ የትኛውም አይነት የሰውነት ጉድለት በጌታ በኢየሱስ ስም አሁን ወደ ቦታው ተመለሰ። In the mighty name of Jesus። በጌታ በኢየሱስ ስም እግዚአብሔር የታመሙትን ፈውስ። የስሙ ስልጣን አሁን የበሽታን ጉልበት እንዲቀጣው እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ከራስ ጸጉራችሁ እስከ እግር ጥፍራችሁ ድረስ ፈውስን ተቀበሉ።
አባት ሆይ፣ አሁን ደግሞ ጸልያለሁ። በተለያየ የፋይናንስ ችግር ውስጥ ላሉ ሰዎች፣ የስራ ችግር ላለባቸው ሰዎች፣ በስራቸው fail ላደረጉ፣ በዕዳ ውስጥ ላሉ ሰዎች፣ በኪሳራ ውስጥ ላሉ ሰዎች በጌታ በኢየሱስ ክርስቶስ ስምና ስልጣን ባሉበት የፋይናንስ አጣብቂኝ ውስጥ ላሉ ሰዎች በጌታ በኢየሱስ ስም የሰማይ ደጅ ይከፈት። እግዚአብሔር ሆይ ሰማያትን ክፈት። ሰዎችን ላክ ወደ ህይወታቸው፣ ምሪትን ስጣቸው። የስራ ደጆች ይከፈቱላቸው። በኢየሱስ ስም የእጆቻቸውን ስራ ባርክ። እግዚአብሔር ሆይ ከዕዳና ከእጦት ሰዎች አሁን ነፃ እንዲወጡ ነው እጸልያለሁ። በኢየሱስ ክርስቶስ ስም የድህነት ቀንበር አሁን ከእናንተ ላይ ተሰበረ። እግዚአብሔር አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ሰዎችን ነፃ ስላወጣ ረፍት ስላደረክልን ክብር ለአንተ ይሁን። ሁሉን ለአንተ ክብር ሰጥተናል። በጌታ በኢየሱስ ስም ጸልየናል። ሃሌሉያ። እግዚአብሔር አምላክ ይባርካችሁ። ሌላ ጊዜ ደግሞ በዚሁ ስፍራ ላይ በተለየ መልእክት አብሬያችሁ እመጣለሁ። እንዳትረሱ share ማድረግ፣ መካፈል፣ ለጓደኞቻችሁ ማካፈልን አትርሱ። You are blessed። የእግዚአብሔር ሰላም በእናንተ ላይ ነው። አሜን።